ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ ብዙዎቻችሁ እንደምታውቁት እንግዲህ AdSense interface ኡን ወይም ደግሞ ገጽታውን እየቀየረ ይገኛል። እጅግ በጣም ብዙ YouTuber ኦች ግን ይሄ ነገር ቻናላቸው ላይ ወይም AdSense account ኣቸው ላይ ችግር ያለ እየመሰላቸው ያሉ አሉ። ዛሬ እንግዲህ AdSense ለምንድን ነው ይሄን interface ወይም የገጽታ ለውጥ ያደረገው የሚሉትንና አዲሱስ የገጽታ ለውጥ ምን ምን ጥቅሞች አሉት የሚሉትን በዚህ ቪዲዮ በዝርዝር የምንመለከተው ይሆናል። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ ይሄንን ቪዲዮ like እና share የምናደርገው። አሁን ወደ ጉዳያችን እንገባለን። ክቡራን የቻናል ቤተሰቦች፣ ቅድም መግቢያ ላይ እንዳልኳችሁ እንግዲህ AdSense የገጽታ ለውጥ ወይም ደግሞ ፊት ለፊት የሚገኘውን interface ለውጥ አድርጓል ማለት ነው። እንግዲህ ይሄ ነገር የብዙ ሰዎች AdSense ተለውጧል። ያልተለወጠላችሁ ካላችሁም በቅርብ ጊዜ እንግዲህ AdSense የሚለውጠው ይሆናል ማለት ነው። እንደምትመለከቱት እንግዲህ አሁን ወደ process ኡ እንገባለን። የምገኘው ጎግል ላይ ነው። ጎግል ላይ መጥቼ AdSense.com ብዬ ጽፋለሁ። እንደምትመለከቱት AdSense ብዬ ስጽፍለት እዚህ መጀመሪያ ላይ የሚመጣ አለ። እንደምትመለከቱት AdSense earn money from website monetization የምትላለች። እዚች መጀመሪያ ላይ የምትገኘዋ link አንድ ጊዜ click አድርጌ ከፍታታለሁ። ከዛ በኋላ እንግዲህ login ያደረጋችሁበት ያ AdSense account ያለበት email address ከሆነ እንደምትመለከቱት እንደዚህ ይመጣል። በፊት እንግዲህ AdSense እንደዚህ አልነበረም የሚመጣው። ያው ብዙዎቻችሁ እንደምታውቁት እዚህ ጋር እንደምትመለከቱት በእንደዚህ አይነት በሰማያዊ ነገር ነበረ home page ኡ የሚመጣው። አሁን ግን AdSense እሱን ትቶት ወደዚህኛው መጥቷል ማለት ነው። አሁን screen ላይ የምትመለከቱት ወደዚህ መጥተዋል ማለት ነው። እንግዲህ ይሄ ነገር ብዙ ሰዎች ቻናላቸው ላይ ወይም AdSense account ኣቸው ላይ ችግር ያለን የመሰላቸው፣ ይሄ ፍጹም ስህተት ነው። AdSense የ interface ወይም የገጽታ ለውጥ አድርጎ ነው። አዳዲስ feature ኦችንም ጨምሮበታል። እሱንም ማሳያችሁ ይሆናል ማለት ነው። ክቡራን የቻናላችን ቤተሰቦች፣ በፊት የነበረው AdSense ይህ የምትመለከቱት ነው። እንደምታዩት እዚህ ጋር በሰማያዊ በዚህ ወር የሰራነውን ብር፣ በ7 ቀን፣ በሳምንት ምናምን የሰራነውን ብር እዚህ ጋር ያሳየን ነበር። አሁን ግን AdSense እነዚህን ነገሮች ማሳየት አቁሟል ማለት ነው። እንግዲህ ወደ አዲሱ የ AdSense interface ስናልፍ እንግዲህ እንደምትመለከቱት እዚች ጋር ሶስት መጨመር የምንችላቸው ነገሮች አሉ። እነሱ ምን ዝርዝር እንዳላቸው ማሳያችሁ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ብዙ ሰዎች ያው live ም ላይ እንደዚሁም comment ላይ የሚጠይቁኝ ad site የሚል ጽሁፍ መጣብን፣ AdSense ኣችን ተበላሽቷል የሚሉት እሱ ፍጹም ስህተት ነው። እዚህ ጋር የምትመለከቱት እንግዲህ ad site የሚል አለ። እንደምታዩት እዚች ጋር እሷን click ስናረጋት website ካላችሁ ወይም ደግሞ build ያደረጋችሁት የራሳችሁ website ካላችሁ እዚህ ጋር መታችሁ እንድታስገቡለት ነው። ብዙዎቻችሁ እንደምታውቁት እንግዲህ AdSense ላይ YouTube ላይ ማስታወቂያ በማሳየት ብቻ ሳይሆን website ንም monetize በማድረግ ገንዘብ መስራት ይቻላል ማለት ነው። ስለዚህ website ካላችሁ እጅግ በጣም በቀላሉ YouTube ኣችሁንም website ኣችሁንም በአንድ AdSense manage እንድታደርጉ AdSense ያመጣው አዲሱ feature ነው ይሄ። ስለዚህ በዚህ አይነት መንገድ ነው ማለት ነው የምንከተው። ስለዚህ website ካላችሁ እዚህ ጋር መታችሁ www ብላችሁ የምትፈልጉትን የራሳችሁን website መጨመር ትችላላችሁ። ስለዚህ እኔ አሁን እዚህ ጋር website መጨመር ስለማልፈልግ cancel እለዋለሁ። YouTube ብቻ የምትሰሩ ሰዎች ከሆናችሁ ይሄ home screen ላይ ያለው ነገር ለእናንተ አይጠቅማችሁም። ስለዚህ እንዴት አድርገን ነው በዚህ ወር የተላከልንን ብር ማየት የምንችለው ወይም ደግሞ ከዚህ በፊት የተላከልንን ብር እንዴት አድርገን ነው ማየት የምንችለው የሚለው ጥያቄ ብዙ ሰዎች የሚጠይቁት ነው። እዚህ በግራ በኩል ጋር እንደምትመለከቱት payments የምትላለች እዚህ ጋር እንደምታዩት እሷን አንድ ጊዜ click አድርገን እንከፍታታለን። አሁን የምንገኘው payments setting ላይ ነው። እዚህ ጋር እንደምትመለከቱት እንግዲህ transaction የምትላለች፣ እንደምታዩት transaction የምትለዋ ጋር በየወሩ የሰራችሁትን ብር ያሳያል። እንደምታዩት እዚህ ጋር May 1 ይላል፣ ኤፕሪል 1 ይላል። እንደምታዩቸው ደግሞ እዚህ ጋር view transaction የምትለዋን በመንካት እስከ ዛሬ ድረስ በየትኛው ወር ምን ያህል ብር እንደተከፈላችሁ እንደዚሁም ደግሞ በዚህኛው ወር ምን ያህል ብር AdSense እንደሚከፍላችሁ ማወቅ ትችላላችሁ ማለት ነው። ስለዚህ AdSense የ interface ለውጥ አመጣ እንጂ AdSense account ኣችሁ ላይ ችግር ኖሮበት አይደለም ማለት ነው። ክቡራን የቻናል ቤተሰቦች፣ እንግዲህ እንደዚህ አይነት interface ያልተለወጠላችሁ እንደ ድሮ እንደነዚህ አይነት interface ያለው ከሆነ AdSense ኣችሁ፣ AdSense እንግዲህ በቅርብ ጊዜ ወደ አዲሱ ገጽታ ወይም ደግሞ ወደ አዲሱ interface ይመጣል ማለት ነው። ሌላው ደግሞ ማየት ያለባችሁ ክቡራን የቻናላችን ቤተሰቦች፣ website ኦቻችሁን monetize ያደረጋችሁ ሰዎች ካላችሁ earning ኣችሁን ወይም ደግሞ revenue ኣችሁን ወይም ያገኛችሁትን ብር ማየት የምትችሉት የ AdSense home page ላይ ነው ማለት ነው። ልክ አሁን screen ላይ እንደምትመለከቱት በእንደዚህ አይነት መንገድ ቻናላችሁ ላይ ምን ያህል engagement እንደነበረ እንደዚሁም ደግሞ impression ኑን፣ CPC ውን እና የተለያዩ ነገሮችን በዚህ አሁን በምትመለከቱት መንገድ ማየት ትችላላችሁ። እንደዚህ የምታዩት ግን አሁን currently የከፈታችሁትን የ AdSense account ኣችሁን ከ build ካረጋችሁት website ጋር monetize አድርጋችሁ sync ስታረጉት ነው ማለት ነው። ስለዚህ website ያላችሁ አሁን በምትመለከቱት መንገድ engagement ኣችሁን፣ analytics ኣችሁና revenue ኣችሁን በሚገባ ማየት ትችላላችሁ ማለት ነው። ስለዚህ ክቡራን የቻናሌ ቤተሰቦች፣ 1000 subscriber እና 4000 ሰዓት ከሞላችሁ በኋላ AdSense account ስትከፍቱ አዲሱ የምታገኙት ገጽታ ይሄ ይሆናል ማለት ነው። የዛሬው ፕሮግራማችን እንግዲህ እጅግ በጣም እንደሚጠቅማችሁ ተስፋ አደርጋለሁ። ይሄ ቪዲዮ ለሁሉም YouTuber ኦች የሚጠቅም ስለሆነ share እና like እንድታደርጉልኝ ጠይቃችኋለሁ። ምን አይነት ቪዲዮ ልስራላችሁ? የትኛውንም አቦጊዳ ሚዲያ ላይ ያጣችሁት የቪዲዮ ሀሳብ ካለ ንገሩኝ፣ ቪዲዮ ሰራላችኋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስክመጣ ድረስ ቸር ያቆየን።